ይሄ ነገር ሁላችሁም አዳምጡ።
እንዴት ደካማ ጎኔ አሁን እንዴት ማወቅ እችላለሁ? ወይ ጥላቴ እንዴት ማሰር እችላለሁ?
ሶስት ነገሮችን ብቻ ልንገርሽና እነሱ ነገሮች በተግባር ፈጽሚ።
ሰላም ሰላም ውድ የኤግዛክቲቭ ቤተሰቦች፣ እንደምን ቆያችሁ? በዚህ ቪዲዮ ብዙ ትማሩበታላችሁ። መምህራችን ይሄ ከአያት ከቅድመ አያት ሲወርድ ሲዋረድ የመጣውን የቤተሰብ ዛር መንፈስ፣ የብዙዎቻችን ጥያቄና ችግር የሆነውን እንዴት ማሰር አለብን የሚለውን ሶስት ወሳኝ መንገዶችን በዚህ ቪዲዮ አብረን እንመለከታለን ማለት ነው። በቀጣይ ደግሞ ንስሐ ገብተን ቅዱስ ቁርባን ከመቀበላችን በፊት ምን ማድረግ አለብን የሚለውን መሰረታዊና ወሳኝ የሆነውን ነገር በዚህ ቪዲዮ አብረን እናያለን ማለት ነው። Like፣ subscribe፣ share በማድረግ ቤተሰብ የሆኑ መልካም ቆይታ፣ አብራችሁን ቆዩ።
አይደለም፣ ቁርባን ደርሳለሁ። በሳምንት ራሱ ሁለት አንድ ምናምን የሚቀርበው።
አይ አሁን አይ አሁን ለጊዜው ቁርባኑን አቆሚው።
በየሳምንቱ ነው የሚቀርበው ቁርባን።
እሺ እሺ።
እሺ።
አዎ፣ መጀመሪያ የልማድ ኃጢአቶችን ሳናስወግድ ቁርባን መቁረብ ለቅስፈት ነው የሚሆነው። ይሄ ነገር ሁላችሁም አዳምጡ። እደግመዋለሁ። የልማድ ኃጢአት የስጋም ይሁን የመናፍስት ልምምድ የልማድ ኃጢአት ሳናስወግድ ቁርባን መቁረብ ለመቅሰፍት ነው የሚሆንብን። ወደኛ ወደ ህይወታችንም አይገባም። ለበቁ አባቶች ነው የህይወትነቱ የሚሰጠው። እኛ የተመገብነው ስንዴውና ወይኑን ብቻ ነው። አማናዊ ስጋና ደም ሆኖ ህይወታችን የሚሆነው የልማድ ኃጢአቶቻችን አስወግደን፣ ካህኑ እጁን ሲታጠብ ምንድን ነው የሚለው? የዝሙት ሀሳብ ያለበት ሰው ቢኖር አይቅረብ፣ ደፍሮ ወደዚህ ቢጠጋ እኔ ለሱ ኃጢአት መተላለፍ የለሁበትም ነው አይደለም እጁ የሚታጠበው። ስለዚህ የልማድ ሲጋራም ሱስ ያለበት፣ ጫትም፣ መጠጥም፣ ዝሙትም፣ ሰንበትን መሻርም፣ ሌሎችም ውሸትም፣ በጣም ለክርስትና የማይመቹ አካሄዶች አሉ። አንዳንድ በጣም ጠንከር ያሉ ቀላል አድርገን የምናያቸው እንዳልሽው ግለ ወሲብም ሊሆን ይችላል። እነዚህ ልማዶቻችንን እርግፍ አድርገን ትተን በቃ ከልማድ ኃጢአት በጣም ርቀን ስንታይ ነው ለስጋው ደግሞ ብቁ መሆን ያለብን። ለምን ምን ይላል? ወደ ተራራ ልትወጡ ነውና ሙሴ ምን አለ? ተቀደሱ ነው ያለው። ልብሳችሁን አጥባችኋልና ተቀደሱ። እና ይሄ መጀመሪያ ስጋችንን አጽድተን ነው ስጋው ደግሞ መቀበል ያለብን። በእርግጥ ማንም ሰው ንጹህ የለም። ቢያንስ ግን የልማድ ኃጢአት መቅረት አለበት። በሀሳብ ሁሉም ሰው ዝሙት ይፈጽማል በሀሳብ። በተግባር ግን ግለ ወሲብ አለ። በተግባር አንዳንድ ነገሮች ካሉ ጥሩ አይደለም። እመቤታችን ብቻ ናት በሀሳብም በተግባርም በንግግርም ድንግል የሆነችው። በሐልዮ በነቢብ በገቢር ድንግል የሆነችው ድንግል ማርያም ብቻ ናት። ስለዚህ እኛ ይሄንን ነገር የቅዱሳን ምልጃ እየጠየቅሽ እየሰገድሽ ከልማድ ኃጢአት መወገድ አለ። ለጊዜው ግን ቅዱስ ቁርባኑን ብታቆሚው ደስ ይለኛል። ምናልባትም እግዚአብሔር የበለጠ አንዳንዴ እኮ በመቁረባችን ብቻ ሳይሆን በድፍረት የጀመርነው ነገር በማቆማችንም ልንባረክ እንችላለን። ሳይገባንና ሳይገባን የምናደርጋቸው ነገሮች ማለት ነው። እና እንኳንም ለቅዱስ ቁርባን በቃሽ፣ ግን ይሄንን ነገር አስወግደሽው 6 ወር 5 ወር ወይም ደግሞ 2 ወር በደንብ ካየሽው በኋላ ብትቀበይ ጥሩ ነው ብዬ አስባለሁ። አሁን የሆነ ሰው መጥቶ ስለነካሽ፣ የሆነ ሰው መጥቶ መቀመጫሽን ቸብ ስላደረገ መተሽ ግለ ወሲብ የምትፈጽሚ ከሆነ አሁንም ያልተያዘ መንፈስ አለ። በፈለገው ሰዓት ደግሞ ትዳርሽን ማፍረስ ይችላል ማለት ነው። ስለዚህ even የአሕዛብ የእነሱ የኡጋንዳዎቹ መንፈስ እንኳን መግባት ከቻለና አንቺ ግለ ወሲብ ማስፈጸም ከቻለ አንቺ ጋር ያልተቆለፈ በር አለ ማለት ነው። ለመናፍስቱ ክፍት የሆነ አንድ ደካማ ጎን አለ፣ እንደፈለገ ገብቶ አንቺን ማንቀሳቀስ የሚችልበት። ስለዚህ አንቺ ጋር ማስተካከል የሚገባሽን ነገር አስተካክዪ። ለምሳሌ ስድብ ከሆነ ወይም ደግሞ ግዴለሽነት ከሆነ ሌላም ሌላም ነገር ብቻ በአጠቃላይ ደካማ ጎን ለክርስትና የማይመች ማንነት ጸባይ ካለ እሱን አስተካክዪ። ለመንፈሱ መግቢያ መውጫ ምልክት የሚሆነው ነገር መዝጋት ነው። ስንፍና፣ አለባበስሽ ራሱ ስቦት ሊሆን ይችላል። Tight አድርገሽ ወጥተሽ ከሆነ እሱን መቀነስ ነው፣ ማስተካከል ነው። ይህን ማስተካከል ነው። ለእነሱ አይንም እንዲመች አድርገሽ ለብሰሽ ወጥተሽ አትንካኝ አይባልም። መሀል አስፋልት ላይ ሆኖ መኪና እንዳይገጨኝ ብሎ እንደ መስጋት ነው የሚሆነው። ራሱ መንገዱ ላይ ሆነሽ መኪና ለምን ይነካኛል እንደማለት ነው።
አዎ፣ አሁን ምን ፈለኩ መሰለ መምህር፣ ልብስ አሁን እያስተካከልኩ ነው። ጉርድ ቀሚስ ምናምን ልለብስ እየተዘጋጀሁ ነው።
ገና ገና ቀሚስ እየለበስሽ አይደለም?
አዎ፣ አሁን ላይ በስኮ free size ነው የምለብሰው። Tight ምናምን እንትን አድርጌያለሁ፣ stop አድርጌያለሁ እና free size ምናምን ነው የምለብሰው። ግን እንትን ሁሌ ሰው ግን በቃ ፀጉርሽን ያምራል ካለኝ በአንድ ሳምንት በቃ ፀጉሬ ይባላሻል።
እና ሰውነትሽም በጣም ያምራል ካለኝ በቃ ሰውነቴ እንትን ይሆናል፣ ይቀንሳል።
አሁንም ጭምር ነው ይሄ።
ችግሩ ደግሞ ምንድን? አዎ፣ አሁን ራሱ ከአንድ ሳምንት በፊት፣ ከ2 ሳምንት በፊት ፀጉርሽን ያምራል ስትለኝ አንድ ሴት በቃ ፀጉሬ አሁን ተበላሸ። በቃ ለውጥ በቃ 2 ሳምንት ምናምን።
ይኸውልሽ፣ ይሄ እኮ የኔ እህት ውዳሴ ማርያም፣ አንቺ ጋር የገቡት መናፍስቶች በሙሉ አንቺን ማድረግ ችለዋል፣ የፈለጉትን ነገር ማድረግ ችለዋል ማለት ነው። ምንም ነገር እንዳያደርጉ ሆነሽ ኑሪ እኮ ነው እያልኩ ያለሁት። አንቺ ላይ የገባ መንፈስ መታሰርና መያዝ አለበት እንጂ ይሄን የመሰለ ትምህርት አዳምጠሽ የመናፍስትን ሴራ አውቀሽ የገባ መንፈስ በሙሉ እንዴት experiment መሞከሪያ display እንዴት ትሆኛለሽ? ያ የገባው መንፈስ አንቺ ላይ ተጽዕኖ የሚፈጥር ከሆነ ያልተዘጋ በር አለ እያልኩሽ ነው። አሁን የቡዳ መንፈስ ለምሳሌ ወይኔ ፀጉርሽ ሲያምር ካሉት የቡዳ መንፈስ ገባ ማለት ነው። ገብቶ ግን ቆዳሽን ካበላሸው፣ ፀጉርሽን ካበላሸው፣ ቅማል ካለ ቡዳው መጥቶ አንቺ ላይ ተጽዕኖ መፍጠር ችሏል። የሆነ ያገደው የከለከለው ነገር የለም። አንቺ በኃይል የተሞላሽ አይደለሽም። ወይም ደግሞ የእግዚአብሔር አጥር፣ የእግዚአብሔር መንፈስ አንቺን እንዳያጥርሽ በነፃ ፈቃድሽ ተጠቅመሽ እግዚአብሔር አንቺ ላይ እንዳይሰራ ከልክለሽዋል ነው። ግልጽ ነው።
አዎ፣ አሁን አንድ ችግር አለኝ። እሱ ምንድን ነው? በጣም አማርን ነበርኩ። በጣም process ምናምን reject ምናምን ሲሉኝ አለቀስኩት እና በዛ ደግሞ ደካማ ጎኔ አውቄያለሁ። በቃ መማረር ምናምን ሲያቆም ማለት ነው። በቅዱስ ቁርባን ላይ ሲያስጮኸኝ ሲጥለኝ ነበረ። ካቆምኩት መማረር መጮህ ደግሞ አቆመ። አሁን ደካማ ጎኔ አንደኛ አውቄያለሁ። ሌላ ደግሞ አለኝ እንዳለኝ አውቃለሁ። እንዴት ማወቅ እንዴት ማሰር ይችላለሁ? ጠላቴ ሰይጣን እንዳለኝ አውቃለሁ። በጣም ብዙ እንዳለኝ አውቃለሁ። ስለ አብሬ ስላደኩት እናቴ ብትገብረው ምናምን ብልቻለሁ። ከደብተራ ምናምን ስንሄድ ሲያዝዙ ቅጠላ ቅጠል ምናምን ጠጥቻለሁ። ብዙ ሰራዊት እንዳለኝ አውቃለሁ። ግን እንዴት ደካማ ጎኔ አሁን እንዴት ማወቅ ይችላለሁ? ወይ ጥላቴ እንዴት ማሰር ይችላለሁ? ታሰር ሲለው ወይ ያልታሰርክ ምናምን ብዬ እንዴት ማዘዝ ይችላለሁ? እሱ ነው ትንሽ የጠፋኝና በቃ ጸሎት ሲገባ በጣም ያስጨንቀኛል።
ቆይ ውዳሴ ማርያም፣ ሀሳብሽ ገብቶኛል። ምንም ብዙም አትጨነቂ። አማርኛም ብዙም እንትን ስላላልሽ እኔ እንትን አላስቸግርሽም። ገብቶኛል ሀሳብሽ እና ሶስት ነገሮችን ብቻ ልንገርሽና እነሱን ነገሮች በተግባር ፈጽሚ። አንደኛ ሰይጣን እንዲታሰር ወይም እንዲያዝ ወይም አንቺን መፈተን፣ ማን መፈተን አልኩኝ፣ አንቺ ውስጥ ገብቶ ስራ መስራት እንዲያቆም የምትፈልጊ ከሆነ መጀመሪያ የዛር መንፈስን ለማሰር ጥረት ማድረግ አለብሽ። ሱባኤ መያዝ አለብሽ። የዛር መንፈስ ሌሎችን ሰብሳቢ ነው። አብሮ የተወለደ ማለት ነው። አብሮ ያደገ ማለት ነው። ይሄ አብሮ የተወለደና አብሮ ያደገ መንፈስ አንቺን በደንብ ያውቅሻል። የምትበይው፣ የምትጠጪውን፣ ውሎሽን፣ ስትናደጂ፣ ስትደሰቺ፣ ምን ምን እንደምትወጂ፣ ምን እንደምትጠይ በደንብ ስለሚያውቅ በትንሹ ነው አንቺን ሊጥልሽ የሚችለው። ለምን? ደካማ ጎንሽንም ጠንካራ ጎንሽንም ያውቃል። ወዴት አንቺን ይዞ ሄዶ ምን ማድረግ እንዳለበት ከልጅነት ጀምሮ ስላወቀ ዛር መንፈስን ማሰር ነው። ሌላው ዛርን ማሰር ጥቅሙ ምንድን ነው? ሌሎች መናፍስቶችን ሰብስቦ አንቺን ለማጥቃት ብዙ ሰራዊት ያመጣብሽና ወዴትም እንዳትንቀሳቀሽ ሊቆላልፍብሽ ይችላል። እና ዛር መንፈስ ሲታሰር መተትም አይገባም፣ ቡዳም አይገባም። ምንም ሲገቡ እንዲያዙ ነው የሚሆኑት። አንቺን ዛርን ካሰርሽው፣ ካልታሰረ ግን ሲገቡ እንደ ሰራዊት ነው የሚሆኑት፣ ለሱ እንደ አንድ ወታደር ነው የሚሆኑት። እና ይሄን ሞክሪ። ሁለተኛ ላይ ደግሞ ማድረግ ያለብሽ ኃጢአት ካለበት ቦታ፣ ሱስ፣ ዝሙት ወይም ደግሞ እንዲህ አይነት ነገር ካለበት ቦታ ላይ መራቅ። በቃ ጓደኛ መቀየር ካለብሽ ጓደኛ መቀየር፣ ጸባይ ማስተካከል ካለብሽ ጸባይ ማስተካከል። ይሄን ነገር ራሱ መንፈስ አንቺ ውስጥ ጉልበት እንዳይኖረው ይረዳል። በትክክል ይሄን ነገር ከተጠቀምሽበት። ሶስተኛ ደግሞ በጸሎት ሰዓት በምትንበረከኪበት ሰዓት መጀመሪያ በስላሴ ስም ታሰር ብለሽ 7 ጊዜ ወይም ደግሞ 21 ጊዜ፣ 41 ጊዜ እንዳቅምሽ ነው ሰግደሽ፣ አብረኸኝ የዋልክ፣ ሞባይል ስመለከት፣ ደጅ ስወጣ፣ ከአህዛብም ከክርስቲያኖችም ከየትኛውም ሰው ከዓይናቸው ተወርውረህ ወደ እኔ የገባህ መንፈስ፣ ጎረቤት ላይ በዚህ በቤተሰብ ላይ የተወረወርክብኝ፣ አሁን ባለሁበት ቤት ውስጥ ደግሞ ቀድሞ እኔ ሳልኖር በፊት የገባህ መንፈስ ታሰር ብለሽ አስረሽ ሰግደሽ ነው ከዛ በኋላ መጸለይ ያለብሽ። ይሄንን ካደረግሽና በተከታታይ እነዚህ ነገሮች በጣም ተጠንቀሽ ካደረግሻቸው መንፈስ ይታሰራል። አንቺ ውስጥ የመግባት አቅም አይኖረውም። የገባውም ይታሰራል፣ ሊገባ ያሰበውም ደጅ ላይ ነው የሚቀረው፣ አንቺ ውስጥ አይገባም። ይህንን በተግባር መፈጸም። ሌላው እንደ ማጠቃለያም ምነግርሽ ጸበል ማግኘት ከሆነ ኡጋንዳ ቤተክርስቲያኖች አሉ አይደለም? እዛ አካባቢ።
ቤተክርስቲያን አጠገብ ነው ያለው።
ምን ካምፓላ ምን ሚካኤል ነው ገብርኤል?
ካምፓላ ገብርኤል።
ገብርኤል ነው አይደለ?
አዎ።
ስለዚህ እዛ ጸበል አለ። አባቶችን ድርሳነ ሚካኤል ጸልዩልኝና አጥምቁኝ ብለሽ ወይም ጸበል መጠመቂያ ካለ ግንባርሽን ወይም ጀርባሽን እንድትጠመቂ ማድረግ ነው።